السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓድ ዩቲዩብ ተንታ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ትናንትና ክፍል አንድን የአረብ ሀገር ገጠመኝ አጫውቻችሁ ነበረ። ዛሬ ደግሞ ክፍል ሁለት ይቀጥላል። የክፍል ሁለት ገጠመኛችን እውነት ለመናገር በሰዓቱ እኔንም በጣም ያሳቀኝ፣ እውነት የማይመስል በጣም የሚያስገርም ገጠመኞች ነበሩን እና ዛሬ ለእናንተ ላጫውታችሁ ወድጃለሁኝ። እኔና ጓደኛዬ ለአንድ አመት ያክል ስልክ አልነበረንም እና እኔ በመጣሁኝ በ4 ወሬ ግቢ ላጥብ ውጭ ላይ ከግቢ ጨርሼ ውጭ ላይ እያጠብኩ እያለሁኝ እሷ ደግሞ የእነሱን ግቢ ከፈት አድርጋ ታየኛለች። በአጋጣሚ ጉዳይ የእሷ መዳም አላህ ራህማት የለችም፣ ሞታለች። ወንዶች ልጆች እና የትልቁ ልጅ ሚስት ብቻ ናቸው። ብዙ ያን ያክል ብዙ እንትን አይሏትም፣ አይቆጣጠሯትም። እና በዛች ቅጽበት ኢትዮጵያዊ መሆኗን አየኋት። እውነት ለመናገር ይሄ ስሜት ብዙ ልጆች ጋር ሊኖር ይችላል። ከኢትዮጵያ የመጣችው ሰሞን ያለውን የኢትዮጵያዊ የሚለውን ረሃቡ በጣም ነው የሚከብደው። እኔ ወላሂ በቃ ከዛ ጊዜ በኋላ ነው ኢትዮጵያ የሚለው ነገር ራሱ ውስጤ ላይ እንትን ያለው እና ኢትዮጵያዊ በመሆኔ በመሆኗ ብቻ በጣም የተደሰትንበት ቀን ነበረ። ከዛም አጭር ናት እቺ ግንብ አለች እዚህ ጋር፣ ግንቧ ብቻ ናት የምታግደን ማለት ነው። ምን ማድረግ ጀመርን? በወረቀት እየተጻጻፍን ሁል ጊዜ መልእክት መጻጻፍ ጀመርን። በቃ ጧት ማታ እኔ እሷን ካገኘሁ በኋላ የእውነት ነው የምላችሁ more አሁንም በጣም ጓደኛሞች ሆነናል። የሆነ በቃ ቤተሰቤን በቃ ከቤተሰቤ አንድ ሰው እንዳገኘሁ ያክል ነው የተደሰትኩት እና ህይወት ቀጠለ በቃ በዛው። እኔ አረብኛ እንድጽፍበት የተሰጠኝ ደብተር ነበረ። ሙሉ በሙሉ ለእሷ ወረቀት እየጻፍኩ ጨረስኩት። ከዛ አንድ ደግሞ ሚሳውዳ store ውስጥ ያገኘሁት ትልቅ ባዶ ወረቀት መጽሐፍ ነበር። እሱንም ጨረስኩት ማለት ነው። More ወደ 10 ወር አካባቢ ተጻጽፈናል። በየቀኑ ሁለት ሶስት ወረቀት እንጣጣላለን። በቃ ካልተጣጣን በጣም ነው የምንራራበው ማለት ነው። በቃ ስለሆነው ስለ ስራዬ ስለ ምናምኑም ኢትዮጵያም ከደወልን ስላለው ነገር በሙሉ እናወራለን፣ እንጫወታለን ስለ ሁሉም ነገር። እና አንድ ቀን ሆዴን አሞኝ፣ አረበኛ እኔ more አሁንም በደንብ አልችልም፣ እሷም እንደዛው ወንዶች ስለሆኑ ወጣቶችም ስለሆኑ ብዙም ያኔ የሚፈልጉትን ነገር መተው መውሰድ ምናምን ነው እንጂ ወሬ እንደዚህ ብዙ የአረበኛ ጋር ብዙም አይደለችም። እኔም አንድ ሴት ናት ቤቴ ውስጥ የምትኖረው፣ ብዙም አይደለንም አሁን ራሱ ማለት ነው። እና ሆዴን አሞኝ ሰውየውን ክኒን ስጠኝ ብዬው ሰጠኝና ውጭበት ተሻለኝ አለችኝ። ከዛ እንዴት አልሽው አልኳት። ማለት እንዴት አስረዳሽው ያን ሆዴን አሞኝ ማለት ብዬ በወረቀት ነው የምንጻጻፈው፣ ይሄንን ጽፌ ሰጠኋት ማለት ነው። ከዛ ስላት ሰውየው መኝታ ቤት አለችኝ። እኔ በጣም ነው የሳቅኩት፣ የእውነት ነው የምላቸው የዛን ቀን የመጨረሻ ነው በጣም ያሳቀችኝ። ሰውየው መኝታ ቤት ብዙ ክኒን አለ አለች። ከዛ ተሰውየው መኝታ ቤት ክኒኑን አመጣሁኝና ሆዴን አሳየሁ። የእውነት በጣም ነው ያሳቀችኝ። እና ከዛ በኋላ ለብዙ ጊዜ ራሴን አሞኝ ስትለኝ ራሱ በቃ ክኒኑንና ራስሽን አሳያቸው ምናምን እያልኩ በጣም አሽኩባት ነበርና ይሄ ገጠመኝ በጣም ነው ያሳቀኝ። ለብዙ ጊዜ more እስካሁን ድረስ ራሱ ሙዴን ዝባታለሁ ማለት ነው። ይሄ በጣም ያዝናናኝ ልረሳውም የማልችል አንድ ገጠመኝ አለን። አንድ ቀን ደግሞ ሌላ ጊዜ መርፌ አለሽ ወይ አለችኝ። መርፌ የልብስ መስፊያ ማለት ነው። ልብስ ተቀዶባት ልሰፋበት። ከዛ አይ የኔ የለኝም። የኔ ሴትዮ በነገራችን ላይ ልብስ ትሰፋለች ቶሎ ቶሎ ማለት ነው። የእናንተም በደንብ ትሰፋለች እንዴ? የኔ ሴትዮ ያው አሮጊት ናት፣ ትሰፋለች በጣም። ከዛ የሴትዮ ያለች ወላሂ መርፌቱ ባሳያችሁ ማለት ነው በጣም ቀጭን ናት። በቃ ቁመቷ እንደዚች ነው የምትሆነው እንደዚች እና በጣም ቀጭን ናት በጣም። ከዛ የሴትዮ መርፌ አለ ልስጥሽና ሰፍተሽ ስጭኝ አልኳት። ወላሂ የእነሱ መጣያው ጋር ሳር ነበርና እዛ እንዳትገባ ብዬ በወረቀት ጠቅልዬ፣ ያው ስንጣጣል በወረቀት እንጠቀልለዋለን። የሆነ ነገር ካለም እንደዛው እንጠቀልለዋለን። ሳር ውስጥ እንዳትጠፋባት ብዬ በጣም ነው አደራ ያልኳት። ዜድዬ ይህች መርፌ አደራሽ እንዳትጠፋ ሴትዬ ትጠይቀኛለች ስለምጠቀም ማማሀኝበት ሰው የለም። እኔ ብቻ ነኝ ቤት ውስጥ ያለሁት፣ ልጅ የለም፣ መርፌውን የሚያነሳው የለም።
ሴትዬ ደግሞ አንድ ነገር በጥንቃቄ ነው የምታስቀምጠው። የሆነች እንትን ነገር አለች፣ እዛች ውስጥ ከድና ነው ያስቀመጠቻት። ምንም የሚያሳስት ነገር የለውም። እና ከዛ አውጥቼ ያችን መርፌ በትልቅ አደራ ሰጠዋት ማለት ነው። ከዛ ሰፍታ ጨርሳ በቃ ጨርሻለሁ በኋላ ጥልሻለሁ ብላ ጽፋ ወረቀቱን ላከችልኝ። ከዛ ቆየት ብላ ወረቀት አሁንም በድጋሚ ጣለችልኝ። ትልቅ ወረቀት ነው። ከዛ እሱ ያው ስለሌላ ነገር ነው ያወራንበት የተጫወትንበት። ከዛ ውስጡ ቀለል ባለች ተነስ ባለች ወረቀት ተጠቅሎ ተቀምጧል። ከዛ ከፈትኩት። ሁለት ሶስት ወረቀት አንድ ላይ አድርጋ ይሄ ናይሎን የምንለው አለ አይደል ምግብ ምናምን እንትን የምንሸፍንበት በሱ ከላይ በጣም እንትን ብለዋለች ጠቅልለዋለች። ከዛ ከፈትኩት አነበብኩኝ ምናምን። ከዛ ስደርስ ዜድዬ አለችኝ፣ እንዲሁ ጉድ ልንገርሽ አለችኝ። ከዛ እንደዚህ ስትለኝ የሆነ ምን ታወራኝ ነው ብዬ ከላይ ሳነበው እኮ ነው። ከዛ ስላት መጨረሻ ላይ ምን ይላል? ያደራው መርፌ ተሰበረ ይላል ማለት ነው። ውይ እንዲያው የዛን ቀን የደነገጥኩትም ድንጋጤ የሳቅኩትም ሳቅ በቃ እኔ እንጃ በጣም ነው የሳቅኩት። ውይ ከዛ ሰባራዋን ራሱ ማለት ነው ሁለቷ የተሰበረችውን እሷ ስለኬ ጥቅልል አድርጋ በወረቀት ጠቅልለው በደንብ ወረቀቷን አጠፍ አጠፍ ስታደርግ ተሰብራባታለች። እንዳልኳችሁ በጣም ቀጭን ናት። ከዛ ምንም ማድረግ አልቻልንም። በጣም ስቀንበት፣ በጣም ተዝናንተንበት አሁን ዛሬ ድረስ ራሱ አንረሳውም ያንን ገጠመኛችንን ማለት ነው። ከዛ ያደራው መርፌ ተሰበረ ብላ መርዶዬን አረዳችኝ ማለት ነው። ምንም ማድረግ አልቻልኩም። በቃ በሁለተኛው ቀን ሴትዬ ዩኒፎርም ተቀዶብኝ እሱን ስሰፋ ተሰበረብኝ ብዬ ለሴትዬ ሰባራውን አሳየው። እሷም ከነ ሰባራው ነበር የጣለችልኝ። እኔም ሰባራዬን ለሴትዬ አሳየው። በዛ መልኩ ችግሩ ቀለለ። ብቻ ግን በሰዓቱ በጣም አስጨንቆኛል። ምክንያቱም እንዳልኳችሁ ሴትዬ ብዙ ጊዜ ትሰፋፋለች፣ ቦታው የሚያሳስት ነገር የለውም እና አስጨንቆኝ ነበረ። ይሄ ገጠመኝ በጣም አዝናንቶኛል። እና ደግሞ የእናንተንም ገጠመኝ አስቀምጡልኝ ብያለሁ። Like አድርጉ፣ like አድርጉ። ትናንትና ረስቼ like አድርጉ። Share ማድረግ የምትችሉ ሰዎች share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልን። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።